በኮቪድ-19 ምክንያት በጠና ታመው የከፍተኛ ሕክምና ክትትል እየተደረገላቸው ያሉ ሰዎች ቁጥር ባለፉት 3 ሳምንታት ውስጥ ከ36 ወደ 70 ማሻቀቡን የጤና ሚኒስቴር አስታወቀ። የሰው መዘናጋትና ቫይረሱ ጠፍቷል በሚል የተሳሳተ አስተሳሰብ ምክንያት አለመጠንቀቅ ለኮሮና ቫይረስ ስርጭት በእጥፍ ማሻቀብ ምክንያት መሆኑን ሚኒስቴሩ አሳስቧል። ፀሐይ ዳምጠው ከአዲስ አበባ ዝርዝሩን ይዛለች።
የኮሮና ቫይረስ መዛመት ላለፉት ወራት ቀንሶ እንደነበርና ከ6 ሳምንታት ወዲህ ግን በኮቪድ-19 የሚታመሙ ሰዎች ቁጥር እየጨመረ መምጣቱን የጤና ሚኒስቴር ገልጸዋል። በተለይ ከ3 ሳምንታት ወዲህ ለቫይረሱ የሚጋለጠው ሰው ቁጥር ማሻቀቡንና በጽኑ የታመሙ ሰዎች ቁጥር በእጥፍ መጨመሩን የሚኒስቴሩ የኮሚኒኬሽንስ ዳይሬክተር ዶክተር ተገኔ ረጋሳ ተናግረዋል።
በጽኑ ህሙማን ቁጥር በአማካይ እስከ 70 የሚሆኑ ሰዎች በጽኑ ህሙማን ላይ ነበሩ። ይሄ እየጨመረ መምጣቱን ያሳያል። ከዚህ በፊት የኮቪድ-19 የሕክምና ማዕከላት አብዛኛው ቦታ ላይ የተያዙ ሰዎች ወደ ማዕከላት የሚገቡ በመቀነሱ ምክንያት የቀነሰበት ሁኔታ ነበረ። አሁን ላይ ግን ይሄም በቀን ወደ ቀን እየጨመረ እንደመጣ ነው የሚያሳየው። ቫይረሱ የመያዝ የምጣኔን ስናይ እስከ 12% በላይ ነው አሁን ላይ መረጃ የሚያሳየው ማለት ነው።
ህብረተሰቡ ቫይረሱ እንደጠፋ አድርጎ ማሰቡና መዘናጋቱ ለስርጭቱ መጨመር አመቺ ሁኔታ መፍጠሩን የጠቆሙት ዶክተር ተገኔ የአሁኑን ሁኔታ መግታት እንዲቻል አገልግሎት ሰጪ ተቋማትና ህብረተሰቡ አስፈላጊ የመከላከያ ዘዴዎችን ሁሉ ስራ ላይ እንዲያውል በብርቱ መክረዋል። ሶስተኛ ዙር የመከላከያ ክትባት እየተሰጠ መሆኑን ዶክተር ተገኔ ጠቁመው እድሜው ከ12 ዓመት በላይ የሆነ ሁሉ እንዲከተብ አሳስበዋል።
እድሜያቸው 12 ዓመትና ከዚያ በላይ የሆናቸው ከዚህ በፊት የኮቪድ-19 መከላከያ ሙሉ በሙሉ ክትባት ወስዶ 6 ወር የሞላቸው የማጠናከሪያ booster dose መውሰድ ይጠበቅባቸዋል።
ኢትዮጵያ ውስጥ በኮቪድ-19 ምክንያት እስካሁን 7530 ሰው መሞቱን ሚኒስቴሩ ገልጿል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።